የወንዶችን ልብ የምታጠኚው እንዴት ነው? ወይም የፍቅረኛሽን ልብ ማጥናት የምትችይው እንዴት ነው? ካንቺ ጋር ተጣብቆ እንዲቀርና ካንቺ ጋር መሆኑ ደስ እንዲለው ለማድረግ ምን አይነት ቃላቶች መጠቀም አለብሽ? ከምንወደው ሰው ጋር አብረን ሆነን ግን ደግሞ የጥበብ ቃላት መጠቀም ማንችል ከሆነ ያንን ሰው እናጠዋለን። ካልሆነ ደግሞ ደስታ ከኛ ጋር ማግኘት ስለሚያቅተው ከኛ ጋር የሚያሳልፈው ትንሽ ይሆናል እና ከሌሎች ሰዎች ጋር ሰፊ ጊዜውን ያሳልፋል። እንዲህ መሆን የለበትም። በውጫዊ ውበት ተስቦ ግን ከኛ የሚፈልጉትን ቃላቶች የማይሰሙ ከሆነ ትንሽ ጊዜ አብረውን ቆይተው ጥለውን ይሄዳሉ። ወንዶች መስማት የሚፈልጉት ቃላቶችን የሚነግራቸው ከሆነ ግን በፍጹም የትም አይሄዱም። ከኛ ጋር በመሆናቸው ደስተኛ ናቸው። በስራ የሚወጠርበት ጊዜያቶችን ይነግርሻል። ይህም የሚሆንበት ምክንያት በዛ ጊዜ ላይ text ስትጽፊለት ወይም ብትደውይለት ላይመቸው ስለሚችል እንድትረጂው ለማድረግ ነው። ቶሎ ባይመልስ እንዳትጨነቂ ማለት ነው። ምን አስቀይሜው ነው? የት ቦታ ነው የሚሆነው ብለሽ እንዳትጨነቂ ለማድረግ busy በሆነበት ጊዜ ላይ ወይም ሰዓት ላይ ሁኔታውን የሚነግርሽ ወይም በዛ ሰዓት ላይ እንደዚህ አደርጋለሁ ብሎ የሚነግርሽ። ብዙ ጊዜ message ሲጽፍልሽ እኛ እያለ የሚጽፍ ከሆነ፣ አንቺና እሱ አንድ የሚያደርግ ከሆነ፣ ለአንድ ዓላማ የቆማችሁ ሰዎች መሆናችሁ የሚያሳይ message የሚጽፍልሽ ከሆነ በእርግጥ እውነተኛ ሰው መሆኑን እንመለከታለን ማለት ነው። እኔ፣ አንቺ እያለ ግን ነገሮችን የሚከፋፍል ከሆነ ግን አሁንም አንድነታችሁን አያመለክትም። ስለ ወሲብ ባወቅሽ ቁጥር፣ በተረዳሽ ቁጥር የተሳሳተ አመለካከት አይኖርሽም። መደፈርን፣ መደበቅንና ችግር ውስጥ መግባትን ባለማወቅ ብዙ ደስታንና እርካታን ማጣትን፣ እንደዚህ አለመግባት፣ ትዳርን ማፍረስ እንቀንሳለን። ሰዎች ስለ ወሲብ ሲወራ እረ ነውር ነው፣ ምን ሆናችሁ ነው እንደዚህ የምታወሩት፣ እረ ይደብራል ይላሉ። ግን ትክክል አይደለም። ነውር የሆነው ነገር በሕይወታችን ውስጥ ሊሰጠን አይችልም። ይሄ የተፈጥሮ ስጦታ ነው። የተፈጥሮ ስጦታ ከሆነ ደግሞ ማወቅ፣ መስማት፣ መናገር ይኖርብሻል። አለበዛ በተሳሳተ መንገድ እያረግሽ ነው። ሕይወታችን ሁሉ እናበላሻለን። ስለ ወሲብ ማወቅ ያለብሽ ጉዳይ ወሲብ ዝም ብሎ ወሲብ ብቻ እንዳልሆነ ማወቅ ይኖርብሻል። ልክ ምግብና መጠጥ ከሰዎች ጋር ተጋርተነው ከዛ የሚረሳ ወይም በቆሻሻ የሚወገድ አይነት አይደለም። ወሲብ ቀላል ነገር አይደለም። ይገርምሻል። በቃ አብረን አደርን፣ ከዛ በኋላ ምን ያስፈልጋል? ሴክስ ነው ያደረግነው። አረ አታካብጂው፣ ቀላል እኮ ነው። ማንም ተነስቶ እያደረገው አይደል እንዴ? ስለ ወሲብ ባወቅሽ ቁጥር፣ በተረዳሽ ቁጥር የተሳሳተ አመለካከት አይኖርሽም። መደፈርን፣ መደበቅን እና ችግር ውስጥ መግባትን ባለማወቅ ብዙ ደስታና እርካታ ማጣትን። ወንዶች በተፈጥሮ የመፈለግ ፍላጎት አላቸው። በፍቅረኛቸው፣ በትዳር አጋራቸው የሚፈለጉ ሲመስላቸው በጣም ጤነኛ፣ ደስተኛ፣ ደግ ባል፣ ጀግና አፍቃሪ መሆን ይችላሉ። አለመፈለግ ሲሰማቸው ደግሞ በተቃራኒው ይሸሻሉ። ሞራላቸው ይሰበራል። ካንቺ ጋር መሆኑ ትርጉም አልባ ይሆንበታል። አሁን አሁን ሴቶች ለእኩልነት ትኩረት ይሰጣሉ። ግን መረሳት የሌለበት ወንዶች ለፍቅረኞቻቸው ማገዝ፣ ማቅረብ አለው ማለት ይፈልጋሉ። ሁሉንም እኔ አደርገዋለሁ ካልሽ የማትፈልጊው ስለሚመስለው ይሸሻል። ማድረግ መቻልሽ፣ በራስ መተማመንሽ መልካም ነው። እሱ ይወደዋል። ግን ደግሞ እንዲረዳሽ፣ እንዲያግዝሽ እድል መስጠት እና መፍቀድ አለብሽ። ምን ላደርግልሽ ሲልሽ አይ ምንም አያስፈልግም አደርገዋለሁ ደግመሽ ይህንን የምትዩ ከሆነ እንደማያስፈልግሽ ይሰማዋል። ስለዚህ ባል መሆን ወይም ፍቅረኛ መሆን እየከበደው ስለሚመጣ ከመሸሽ ሌላ አማራጭ አይኖረውም። ሌላው አካላዊ መወደድ በጣም ያሳስባችኋል። ፍቅረኛሽ ወይም ባልሽ ሁልጊዜ ቆንጆ እንደሆነ፣ እንደምትወጂው፣ ምኑን እንደምትወጂለት መንገር አለብሽ። ብቻ በቃል ወይም ደግሞ በአካላዊ ነገር ልገልጭለት ይገባል። እናንተ ሴቶች ሁልጊዜ ስለ ራሳችሁ አለባበስ፣ ስለ ሁኔታችሁ፣ ስለ ጸጉራችሁ አስተያየት እንዲሰጧችሁ እንደምትፈልጉ ሁሉ ወንዶች የምር እንደ መጀመሪያው ትወደኛለች፣ ቁንጅናዬ ወይም ሰውነቴ አልተበላሸም፣ ፍቅሩ አልቀነሰም፣ ሌላ ሰው እያየች ይሆን የሚል ነገር ያሳስባቸዋል። ስለዚህ የምትወጂለትን ነገር ሁልጊዜ ንገሪው። ባልሽ ወይም ፍቅረኛሽ በጣም ደስተኛ፣ ጠንካራ አፍቃሪ እንዲሆንልሽ ሁልጊዜ የምትወጂለትን ነገር ስትነግሪው ነው። ብዙ ጊዜ እሱ ብቻ ከሆነ ናፍቀሽኛል፣ እንገናኝ የሚልሽ ፍቅር እንደቀነሽና እንደ በፊቱ እንደማትወጁ ሊሰማው ይችላል። ሲናፍቅሽ ሽንፈት አይደለም፣ ናፍቀኸኛል፣ እንገናኝ በይው፣ መወደድ ይሰማዋል። በፍቅረኛቸው ወይም በትዳር አጋራቸው ሕይወት ቅድሚያ መሆን ይፈልጋሉ። ነገሮችን ቀድመሽ ስታማክሪው፣ ከመወሰንሽ በፊት ከሱ ጋር ስታወሪ፣ ጓደኞችሽ ከቤተሰቦችሽ ሳታወሪ እሱ እንዲሰማ ምትፈልጊ ከሆነ በጣም ደስተኛ ታደርጊዋለሽ። ወንዶች team መሆን ይፈልጋሉ። ስለ ስራው ሊያማክርሽ ይችላል። ስለ ጓደኞቹ ሊያወራሽ ይፈልጋል። ስለሚወስናቸው ውሳኔዎች እንድትነግሪው፣ እንድታማክሪው፣ ሐሳብ እንድትሰጪው ይፈልጋል። በተለይ ደግሞ አብራችሁ ሆናችሁ እያንዳንዱ የሚያደርገውን ነገር፣ የሚያሳካውን ስኬት፣ እያንዳንዱን ነገር ማወቅ፣ መስማት፣ መጠየቅ ይፈልጋል። ወንዶች team መሆን ይፈልጋሉ። ስለ ስራው ሊያማክርሽ ይችላል። ስለ ጓደኞቹ ሊያወራሽ ይፈልጋል። ስለሚወስናቸው ውሳኔዎች እንድትነግሪው፣ እንድታማክሪው፣ ሐሳብ እንድትሰጪው ይፈልጋል። በተለይ ደግሞ አብረው ሲሰሩ፣ አብረው ነገሮችን የሚያደርጉ የሚያስኬዱ ፍቅረኛሞች በጣም መተሳሰራቸው ይጨምራል። ምክንያቱም team መሆን ከሴቶች ይልቅ ለወንዶች በጣም ትልቅ ዋጋ አለው። በየራሳችሁ ስራ ላይ ስለ ወደፊቱ ስለምታቅዱት ነገር፣ ስለ ሕይወታችሁ አብራችሁ እንድታወሩና ፕላን ስታደርጉ በጣም ጠንካራ አፍቃሪ፣ ጠንካራ ባል እንዲሆን ታደርጊዋለሽ። ሁሉም ነገር አንቺ ብቻሽን እንድታደርጊው እሱ ብቻውን እንዲያደርግ አትፍቀጂ። ሌላው የወንዶች የፍቅር ቋንቋ አክብሮት እንደሆነ ስንቶቻችሁ ናችሁ የምታውቁት? ወንዶች ከምታፈቅሯቸው ይልቅ ስታከብሯቸው ነው ሰላም የሚሰማቸው። ሴቶች ይህንን ካለማወቅ አፈቅሯለሁ በየቀኑ እንድነግረው ነው እንደሚፈልገው። ሴቶች ማፍቀራቸውን በአንድ ቃል ሊገልጹ ይችላሉ። ወንዶች ግን አክብሮታቸውን፣ ተግባቢነታቸውን ማየት ይፈልጋሉ። አክብሮት ደግሞ የሚገለጽበት ብዙ መንገድ አለ አይደል? ልትሰሚው ይገባል። ካልሰማሽው እንዳከበርሽው አይሰማውም። ስለዚህ አያዋራሽም፣ አይቀርብሽም። ከሌሎች ሰዎች ጋር ቢቀርብ ይመርጣል። ምንም ነገር ሲያዋራሽ ትንሽም ይሁን ትልቅ ቦታ ሰጥተሽ የማትሰሚው ከሆነ እንደምትወጂው አይሰማውም ወይም እንደምታከብሪው አይሰማውም። ትንቀኛለች ብሎ ያስባል። ወይም ዝቅ አድርጋ ታየኛለች፣ የኔ ንግግር ቦታ አትሰጠውም ብሎ ስለሚያምን ይርቅሻል። ውድ ቤተሰቦቻችን ለዛሬ የነበረን ዝግጅት በዚህ አብቅቷል። በቀጣይ የተለያዩ አዝናኝ አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑን እንላለን። መልካም ቆይታ።